ይህንን ሰብረው የመጡ nationalist አበሻ እሳቸው ነበሩ። በ1930ዎቹ የተቋቋመ የኢትዮጵያ የተማሪዎች ህብረት የሚባል ፈረንሳይ ሀገር ላይ ነበረ። ማን ከበስተጀርባ ፋይናንስ ያደርገው ነበረ? ምን አስተሳሰብ ያራምድ ነበረ? ብዙም ያልታወቀ ብዙ secret ኦች ያሉበት ነው። ስለዚህ ይቺ Protestant movement ተብላ which is 100 ዓመት የተዋጉበት ነው። በዚህኛው 100 ዓመት ጦርነት ነው እንግዲህ አሜሪካ ራሱ የተፈጠረችው ካቶሊክን ሽሽት ነው።
ቅድም እርስዎ ሲነግሩኝ መነሻ ታሪኩ ነጻነት ቢሆንም ድርጊቱና ዓላማው ግን
ወደ 66ቶቹ ሁሉም ምን ያራምዱ ነበረ? ሶሻሊዝም ነው። ሁሉም ካፒታሊዝም ነው ማራመድ ያለብን፣ ካፒታል ይሻለናል የሚል ሰው ያዳምጡ ነበረ። ለማዳመጥስ ready ነበሩ? Critical thinking መጠየቅ ወይም መከራከር ወይም ሀሳብ ይዘ thesis antithesis ይዘ ማለት ነው መከራከር የለም። ስለዚህ ብዙ ጊዜ dialogue ን አይወዱትም። ወደ dialogue ሲገቡ ሁለቱ extreme ኦች ይጠፋሉ። ወደ common ነው የምትመጣው። Dialogue ደግሞ ህግና ስርዓት አለው።
በተለይ በጽንፈኝነት፣ በጦረኝነት፣ በብሔርተኝነት፣ በጎጠኝነት እሳቤ ውስጥ ያለውን የተሳሳተን ትርክት እንዴት ማስቀረት አለብን?
ዓለም ላይ ዘር የሌለው ፍጥረት ቢኖር ሀበሻ ነው።
ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? ክቡራትና ክቡራን ተመልካቾቻችን፣ በሀቅና ሳቅ ሚዲያ እንግዲህ ባለፈው ሳምንት አንድ ብለን የጀመርነው የሀቅ እንግዳ ዝግጅታችን እነሆ ለዛሬም አዲስ እንግዳ ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ መጋብዛችሁ አበበች ካሕሳይ ነኝ። ለዛሬ እንግዲህ ረዘም ያለ ታሪክ ያላቸው፣ ምናልባትም በተለያየ የሙያ ዘርፍ የሚታወቁ ሰው ናቸው። እንግዳዬ አቶ ብርሃነ በዛብህ ይባላሉ። ስለ እሳቸው ትንሽ ሀሳቤን ላጋራና ለዛሬ ወደ መረጥናቸው ታሪካችን ምንድን ነው? በአቧራ የተሸፈነ ታሪክ አለ። እውነቱ ይገለጥና የምንመርጠውን መርጠን የማያስፈልገንን ሰንደን በሰላም መኖር እንዴት እንቀጥላለን በሚለው ርዕሰ ጉዳይ ልክ ባለፈው ሳምንትም እንደተጀመረው ዛሬም በዛ ጉዳይ ላይ እናወራለን። ነገር ግን ከማን ጋር ነው ይህንን የምናወራው የሚለውን ትንሽ ስለሳቸው ላጋራችሁ። በአሁኑ ሰዓት የአካባቢ ጥበቃ ባለስልጣን የፖሊሲ የ analyst ናቸው። ከቀድሞ ፕሬዚዳንት ግርማ ወልደ ጊዮርጊስ ለአረንጓዴ ልማት ባበረከቱት ትልቅ አስተዋጽኦ ሽልማት ተበርክቶላቸዋል። የማይጨው particle board መስራች ናቸው። ኢኮፒያ ገበያ መር የደረቅ ቆሻሻ አሰባሰብ ስርዓትን በሚመለከት ሀሳብ አመንጭ ናቸው። በእነዚህ ጉዳይ ላይ ሀሳባቸውን ትንሽ አጠር አጠር አድርገው ያጋሩናል። እንዲሁም የኢኮፒያ መስራችና ባለቤት ናቸው። በነገራችን ላይ አቶ ብርሃነ በዛብህ ያው ትውልድ አገራቸው መቀለ አካባቢ ነው። በዛ አካባቢ የተሰጣቸው ተጨማሪ ስያሜ አለ። ወይራ ይሏቸዋል። ወይራ የተባሉበት ምክንያት አንድ ወቅት ላይ ወደ እስራኤል አገር ሄደው ሲመለሱ እንግዲህ ቤተሰብ ይዘው ይመጣሉ ተብሎ የሚጠበቁት ሌላ ነገር ነበር። እንደተለመደው ብዙዎቹ ሰዎች ከውጭ ወደ ሀገር ቤት ሲመለሱ ይዘውት የሚመጡት ነገር ይታወቃል። እሳቸው ይዘው የመጡት ግን የወይራ ችግኝ ነው። ምክንያቱን እሳቸው ያስረዱናል። ነገር ግን በዚህ ምክንያት ወይራ የሚል ቅጥያ ስም ተሰጥቷቸዋል። ዛሬ ከእሳቸው ጋር ቆይታ እናደርጋለን። በሚኖረን ቆይታ ደስተኞች፣ ምናልባትም ታሪክ የምትጋሩበት አጋጣሚ ይሆናል ብዬ አስባለሁ። እስከ ፕሮግራሙ ፍጻሜ በድጋሚ አብራችሁን ቆዩ። እንግዳዬ እንኳን ደህና መጡ። አቶ ብርሃነ፣ እንግዲህ ወይራ ከሚለው ቅጥያ ስም ለመጀመር ምናልባት ስያሜው ለምን እንደመጣ ትንሽ አጋርቻለሁ። እርስዎ እስቲ ጠቅልል አድርገው በተለይ ደግሞ ከዚህ ከኢኮፒያ ጋር በተገናኘ የሚነግሩንን ሀሳብ ያጋሩን።
Well፣ ወይራ የሚለው ስያሜ የሰጡኝ ያው ጓደኞች ናቸው። አመጣጡም ያው እንደተናገርሽው ነው። ከእስራኤል ሀገር ያው ሰው ከውጭ ሂዶ ሲመጣ የሚጠብቀው ቤተሰብ ምናምን የሆነ ኤሌክትሮኒክ የሆኑ እቃዎችን ምናምን ይዘህ እንድትመጣ ነው የሚጠብቀው። ወይራ እኔ ግና የእስራኤል ወይራ፣ ከሀገራችን ያለውን ወይራ፣ የእስራኤል ወይራ Olea europaea ይሉታል፣ የኛ Olea africana ይባላል። የእስራኤሉ ፍሬው ዘይት ይይዛል፣ which is olive oil የምንለው ማለት ነው። የኛ oil extract አይደረግበትም። ስለዚህ ሁለቱን ግራፍ አድርገን የማዳቀል ፕሮግራም ነበረን እዛ particle board ላይ ያለን። That's why ጓደኞቼም ያው ብሬ ወይራው ብለው የጠሩኝ። ያው ወይራ በባህላችን by the way የጥንካሬ ምልክትም።
ችግኙ ግን ፍሬ አፈራ?
Of course graft ተደርጎ ከዛ ስሩ የኛ ይሆናል። ፍሬው እንደገና የእስራኤሉ አድርገን የማዳቀል ሙከራ ጀምረን ነበረ እዛ tissue culture ላይ መቀሌ ያለው ማለት ነው። Then በዛ ነው ይሄ ወይራ የሚለውን ትርጓሜ የሰጠን። Logical ስታይም by the way ወይራ በአበሻ ባህል by the way የጥንካሬ መገለጫም ነው። እኔ ወይራው ተብሎም ይፈከራል ታውቂያለሽ እንጂ እኔ ባህር ዛፉ ተብሎ አይፈከርም። ስለዚህ ወይራ ከህዝባችን ጋር በብዙ ነገር ይያያዛል። The same thing ቤተክርስቲያን ዙሪያም ራሱ የሚተከለው ዛፍ ምንድነው ብትይ ወይራ ነው። ስለዚህ ወይራ ብዙ ነገር አለው። ከእምነት ጋር ተያይዘውም ያው የኖህ መርከብ ስትጠፋ ስትል የተላከችውን እርግብ የወይራ ቅጠል ይዛ መጣች፣ ዝናብ ማቋረጥ እንደገና አበሰረች የሚለው ነገር ከእምነት ጋር ይያያዛል። ስለዚህ ምንድን ነው ወይራ ለእኛ ብዙ ነገር ነው። ዘፈኖቻችን ላይም ብዙ አለ። ውልዔ መሞፀ ለዓደይ ገፀ ይባላል እና ብዙ ነገር ነው ከወይራ ጋር ያለው association። I was passionate by the way በዛ ዙሪያ ላይ፣ that's why ጓደኞችም ብሬ ወይራው ብለው የጠሩኝ።
ከዛ በኋላ ነው የማይጨው particle board ኡ።
Exactly፣ ማይጨው particle board እያለ ነው ይህን ፕሮግራም የጀመርነው ማለት ነው። Then ከዛ በኋላ ደግሞ ያው የማይጨው particle board እያለ ነው ይህንን ነገር የሆነው። የማይጨው particle board የዛኔ ተመሰረተ በ1987 88 አካባቢ ማለት ነው።
ከዛ በኋላ ወደ ሌሎች ክልሎች የዚህ የማይጨው particle board ስራ ለሌሎችም ተዳርሰዋል መሰለኝ።
Exactly፣ አማራ ክልልም ይህን ሀሳብ እንዲያውም ገዝተውት ልክ እንደዛ አይነት ፕሮጀክት ጀምረው ነበረ። ኦሮሚያም the same thing፣ የኦሮሚያ ደንና ምናምን የሚል ደኑስ ወደ ኢንዱስትሪ ግብአት በመጠቀም ይሄ ከውጭ የሚመጣው የነበረው ከደን ጋር ተያያዥ የሆኑትን የሚመጡ የነበሩ ያንን alleviate ለማድረግ ተችለዋል።
የቀድሞ ፕሬዚዳንት ግርማ ወልደ ጊዮርጊስ እንግዲህ ኢኮፒያ ከሚለው የድርጅቶ ስም ጋር በተገናኘ ያመነጩት ሀሳብ ምክንያት በማድረግ የአረንጓዴ ልማት ተሸላሚ ነበሩ።
Exactly.
ትንሽ እስቲ ስለ ሽልማቱም ስለ ኢኮፒያ ያበረከተው ምንድን ነው?
በ2001 እና ሁለት አካባቢ ፍቃድ አውጥቼ ነበረ፣ consultancy ፍቃድ ማለት ኢኮፒያ Environmental Consultant የሚለው። ስለዚህ እዛ ኢኮፒያ Environmental Consultant እያሉ አንድ ሀሳብ አመንጭቼ ነበረ፣ ገበያ መር የደረቅ ቆሻሻ አሰባሰብ ስልት የሚል ማለት ነው። ስለዚህ በዛን ጊዜ ምንድነው የነበረው? ይሄ ገበያ መር የደረቅ ቆሻሻ አሰባሰብ ስልት የሚለው ቆሻሻ የሚያመነጨው ቆሻሻ በሚያመነጭበት መጠን ክፍያ እንዲከፍል፣ ቆሻሻ የሚያነሳው እንደገና ባነሳው የቆሻሻ መጠን የሚከፈልበትን ስርዓት እና system ነው የዛኔ የፈጠርኩት፣ የዘረጋሁት ማለት ነው። Then በዛ መሰረት አዲስ አበባ የዛኔ ትዝ ይለኛል የሚሰበሰበው የነበረው የደረቅ ቆሻሻ አንድ ሶስተኛው ነበረ። ስለዚህ ምንድነው የሆነው? የሚመነጨው የቆሻሻ መጠን ከምጠቀመው የውሃ መጠን ይያያዛል። ለምሳሌ እንደየገቢ የቆሻሻ መጠን የምታመነጨው፣ ብዙ ገቢ ሲኖርህ የምትገዛው ነገር ብዙ ነው፣ የምታመነጨው እንደገና ብዙ ነው። እንደውም አንዳንዴ ነጭ ድሃ ይባላል እንዴ? ነጭ ድሃ ምን ማለት ነው? ያው ቆሻሻ generate የሚያደርገው ነገር የሌለ እንደማለት ነው። ስለዚህ ምንድን ነው፣ ገቢ እየጨመረ ሲሄድ የምታመነጨው የቆሻሻ መጠን ይጨምራል። ስለዚህ ብዙ ቆሻሻ ሲያመነጭ እንደገና ብዙ መክፈል አለበት። ስለዚህ ገቢው ሲጨምር እንደገና የውሃ መጠን consumption ም እንደዛ ነው። ስለዚህ ምን አደረግን? በውሃ ቧንቧ ላይ የደረቅ ቆሻሻ charge እንዲደረግ ተደረገ፣ 20% የውሃው ምናምን። ስለዚህ ምን ሆነ? ሰው በሚያመነጨው የቆሻሻ መጠን እንዲከፍል ተደረገ። ከዛ ምን ይቀራል? ማንሳት ወይ መሰብሰብ። የሚሰበሰቡ ልጆች እንደገና ለአንድ ሜትር ኪዩብ ቆሻሻ I think በዛ ጊዜ 30 ብር or 50 ብር እንከፍላቸው ነበረ። Which is አንድ ኮንቴነር ሲሞሉ 8 ሜትር ኪዩብ አካባቢ ይዛል፣ ወደ 400 ብር። ስለዚህ ብዙ ቆሻሻ ሲሰበስብ እንደገና ብዙ ይከፈለዋል። ስለዚህ ምን ሆነ? ይህ ገበያ መሰረት ያደረገ የቆሻሻ መንግስትን ከመቆጣጠር፣ ከመከታተል፣ ከምናምን ነፃ አደረገው። ሰው ቆሻሻ የሚያመነጨው በሚያመነጨው የቆሻሻ መጠን ይከፍላል። ድሃ የሆነ እንደገና ትንሽ ነው የሚከፍለው። ቆሻሻ የሚያነሱት ማህበራት እንደገና ብዙ ቆሻሻ የሰበሰበ ብዙ ይከፈለዋል። ስለዚህ በዚህ ስርዓት መሰረት I think አዲስ አበባ የዛኔ አንድ ሶስተኛ ነበር ቆሻሻ የሚሰበሰበው የነበረ በድሮ የነበረው system። ይህን introduce ስናደርግ almost 70% ነው የደረስነው በዛ ጊዜ። ስለዚህ አዲስ አበባ I think በ2002 2004 አካባቢ ትልቅ radical ለውጥ ያመጣችበት ነበር በቆሻሻ አያያዝ። ይህን ታሳቢ በማድረግ ነው እንግዲህ በጊዜው ፕሬዚዳንት ግርማ ወልደ ጊዮርጊስ በ green thought ላበረከቱት፣ በደረቅ ቆሻሻ አሰባሰብ ላበረከቱት እውቀት ተብዬ ያው ከሳቸው የ green award ሽልማት የወሰድኩት ማለት ነው።
እንዴ፣ ትልቅ ታሪካዊ ስራ ነው። እንደውም እስከ ዛሬም እየተጠቀምንበት ያለ ይመስለኛል እሱ system።
አሁንም ያ system ነው ያለው። Not only by the way አዲስ አበባ ላይ፣ አዳማ ላይም implement ተደርጓል፣ ቢሾፍቱ ላይም implement ተደርጓል፣ መቀሌም implement ተደርጓል በዛን ጊዜ ማለት ነው።
ደስ ይላል። እንግዲህ ትልቅ ታሪካዊ ስራ ነው ብዬ ነው የማምነው። በጣም እናመሰግናለን። እንደውም ከነበረው የቆሻሻ አሰባሰብ system በተለይ ደግሞ ከቆሻሻውም ተጠቃሚ የስራ ፈጠራም አበርክተዋል በዚህ አጋጣሚና በጣም እናመሰግናለን። እንግዲህ ዛሬ 2016 ላይ ነው ያለነው። ነገር ግን ወደ 1930ዎቹ ልንመለስ ነው። አቶ ብርሃነ በዛብህ ዛሬ ከነገሩን አሁን ካሉበት የሙያ ዘርፍ በተጨማሪ ታሪክን በደንብ አድርገው ግልጥልጥ አድርገው የሚያሳይ የታሪክ ሰው ናቸው። ብዙ እንዳነበቡ የሚያሳውቅ፣ ታሪክን ሲናገሩ የሚገልጹበት መንገድ አለ። ምናልባትም ዛሬ እንደተለመደው ባለፈውም እንደነገርኳችሁ ታሪኮቻችንን እንዳስስና የሚጠቅመንን እንወስዳለን፣ የማይጠቅመንን ደግሞ ሰንደን እናስቀምጥና ከስህተትም እንማርበታለን የሚል እምነት ስላለኝ ለዚህ ነው ወደ 1930ዎቹ መመለስ የፈለግኩት። 1930 የፈረንሳዮች አገር ላይ የተመሰረተ የተማሪዎች ማህበር ከኛ የኢትዮጵያ ፖለቲካና ፖለቲከኞች ጋር ምን ያገናኘዋል? እስቲ።
Well፣ ይህንን እንዲያውም ፕሮፌሰር የአዲስ አበባ ዩኒቨርሲቲ law ፕሮፌሰር እንትናም ይገልጸው ነበረ። በ1930ዎቹ የተቋቋመ የኢትዮጵያ የተማሪዎች ህብረት የሚባል ፈረንሳይ ሀገር ላይ ነበረ። እንግዲህ ይህን ህብረት ነው የተቋቋመ በዛን ጊዜ፣ which is እስከ 66ቶቹ የቆየ፣ ኢትዮጵያ ላይ የፖለቲካ ፓርቲዎች አስተሳሰብ ምናምን እንዲበቅሉ ያደረገ፣ which is የ66ቱ ራሱ አብዮት የምንለው የፖለቲካ ኢጫት፣ መኢሶን ምናምን ምናምን የሚላቸው even finance የሚያደርገውም የሚከታተለውም የትእዛዙም የምናምን ስር የነበረው ዋናው አስኳል የነበረው እዛ ላይ የነበረ ነው። ስለዚህ እዛ ላይ የነበረው ፈረንሳይ ሀገር የነበረው የኢትዮጵያ የተማሪዎች ህብረት የሚባል which is ለ20ና ለ30 ዓመት የኖረ ማን ከበስተጀርባ ፋይናንስ ያደርገው ነበረ፣ ምን አስተሳሰብ ያራምድ ነበረ፣ ብዙም ያልታወቀ ብዙ secret ኦች ያሉበት ነው እንጂ እዚህ የነበሩት ኢህአፓም መኢሶንም እርስ በራሳቸው ሲባቆሱ የነበሩትም አስኳል የነበረው እዛ ላይ የነበረው የተማሪዎች ህብረት የሚባል which is financed የሚደረግ በውጮቹ የነበረው እንትና ነው። ዋናው ይሄ የዚህ ሀገር ፖለቲካ ሲያሽከረክረው የነበረው 66 የሚባለው በተለይ።
እንግዲህ ወደ እኛም ስንመጣ TPLF ን እንደ ምሳሌ መጥቀስ እንችላለን። ከዚህ ጋር በተገናኘ የካቶሊክ እምነትም ጣልቃ ገብነት ያለበት ታሪክ እንዳለ ነግረውኛል።
Well፣ አሁን የካቶሊኮቹ thought አለ። የእነሱ thought ምንድን ነው? ካቶሊክ የሚለው term ራሱ የወሰድ እንደሆነ universal ማለት ነው። ዓለምን በአንድ ህግና ስርዓት የመቃኘት ጉዳይ ነው። ስለዚህ ከዚህ በአንድ አስተሳሰብ።
በአንድ አስተሳሰብ። ነጻነትን አያንጸባርቅም።
Exactly። ስለዚህ ለዚህኛው thought ነጻነትን ወይም ሓርነት የምንለው በነጻነት ማሰብን አያስተናግድም። ይህንን ሩቅ መሄድ አያስፈልግሽም። 16ኛው ክፍለ ዘመን ላይ የተፈጠረው የፕሮቴስታንት movement ነው። One Bible, one church, one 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 የሚል ነበረ መፈክራቸው። ስለዚህ ምን ሆነ? እዚህ ጀርመን አካባቢ አንድ እንቅስቃሴ ተነሳ፣ which is መጽሐፍ ቅዱስን በቋንቋቸው ተርጉሞ በቋንቋቸው መስበክን።
ለሁሉም እንዲዳረስ በቋንቋ።
Exactly። አሁን ይህን ምንድን ነው እነሱ የሚፈልጉት? በአንድ ስርዓትና ህግ የመቃኘት ጉዳይ ሊያፈርሰው ነው። ስለዚህ ይቺ Protestant movement ተብላ which is 100 ዓመት የተዋጉበት ነው። በዚህኛው 100 ዓመት ጦርነት ነው እንግዲህ አሜሪካ ራሱ የተፈጠረችው ካቶሊክን ሽሽት ነው። ለምን? ያቺ ሊበራል የምትባላ thought ስላንጸባረቁ። ስለዚህ የእኛ ፖለቲከኞችም ስታያቸው እዛ thought ላይ ያሉ ናቸው። ያቺ empire የምትባለው ወይም ይቺ universalization የሚሏት በአንድ ሀሳብና ስርዓት መቃኘት እዛ ላይ የተቃኘ ነው። ለምሳሌ የኛ ፖለቲከኞች የ66ቶቹ ምን ምንም ወላ እንትና የተያዙት ከዚህ thought ጋር የተያያዘ ነው።
ግን እኮ ለምሳሌ አሁን ወደ እኛ እንምጣ፣ ምናልባት ታሪኩ እንዳይረዝምብን፣ ስለ ነጻነት የተደራጀ ቡድን ስለ ነጻነት የሞተ ማህበረሰብ ተብሎ የሚገለጽበት ታሪክ ያለን ሰዎች ነን። ያው እሱን ታሪክና እሱን ማንነታችን ልክ ነው አይደለም የሚለው በዚህኛው አጋጣሚ መገምገም ስለፈለግኩ ነው። ቅድም እርስዎ ሲነግሩኝ መነሻ ታሪኩ ነጻነት ቢሆንም ድርጊቱና ዓላማው ግን ባርነት ነው ብሎኛል። ይሄ the law of negation የሚለው ይሄ በመገልበጥ የቀድሞ የነበረውን የራሳቸውን ቤተሰቦች ሀሳብ ማስቀጠል፣ የፊውዳሉን ስርዓት ማስቀጠል የሚል አንደምታ አለበት ብሎኛል የ1967ቱ የ TPLF ኦች አብዮት።
አዎ፣ ምንድነው logical ሲታዩ ሓርነት የሚል አለ፣ ሊበራል ነን የሚል እንትን አለ። Plus እንደገና በዚህ እንደገና የ empire thought ሲያራምዱ የምታያቸው፣ ለምሳሌ ከላይ እስከታች በአንድ ህግና ስርዓት እንዲቃኝና ሽመት ምናምን፣ ይሄ የ empire thought ነው። Whereas ስማቸው ግና ሊበራል ይላል። አሁን አንዳንድ ጊዜ the law of negation የሚባል አለ። የምትለው ሌላ ነው፣ የሚሰራው እንደገና ሌላ። ለምሳሌ ስያሜያቸው ሓርነት ይላል። Whereas የሚሰራው ግና empire ነው። የሽመት ከታች እስከ ላይ በአንድ ህግና ስርዓት የመቃኘት ጉዳይ ነው።
ምናልባት ወያኔ የሚለው የተጠቀሙበት ቃል ከዚህ ጋር ለማገናኘት
Exactly። ወያኔ ራሱ ለምሳሌ ቀደም በ1930 or 40ዎቹ አካባቢ 36 የነበረው ወያኔ ማለት ምንድን ነው? በዛን ጊዜ የ monarchy አስተሳሰብ ይዘው የመጡ ሰዎች ነበሩ። አፄ ኃይለሥላሴም እነ ራስ ስዩም፣ ራስ መንገሻ ምናምን የሚባሉትን። የእነኝህም ምንድን ነው ይህ monarchy አስተሳሰብ በስጋ ዝምድና በቤተሰብ አዝማድ ስልጣንን monopolize አድርጎ መያዝ ነው፣ ማስቀጠል ነው።
ማስቀጠል።
ስለዚህ በዛን ጊዜ ጸረ ይሄንን thought ነው ይሄ ወያኔ የተነሳው። ምንድን ነው ወያኔ ስለ meritocracy ን save ለማድረግ ነው። It's conservative movement። የአባት አያታቸው የነበረው ብስረና የሚባለው ማለት ነው። በ meritocracy ሰው ወደ ስልጣን ይወጣል፣ እንዲያገለግላል የሚለውን ስርዓት ያንን ለማቀብ የተደረገ movement ነው። ጸረ monarchy ው ስርዓት በጭቃ ሹም በዘመድ አዝማድ ምናምን ሲሰራ የነበረው እሱን ተጻረው እንትና ብለው which is የነበረውን ይሄ ባይቶ ወይም የሸንጎ ስርዓት ለማቀብ የተደረገ movement ነው። ስለዚህ ወያኔ conservative movement፣ conservative ነው፣ meritocracy ውን ለማስቀጠል፣ ሸንጎን ለማስቀጠል ነው። ምክንያቱም ሸንጎን የሚያፈርስ ስርዓት መጣ፣ ይሄ monarchy የሚባለው ጸረ እሱ የተደረገ movement ነው እንጂ ሌላ ነገር አይደለም።
ነገር ግን ስለ እነሱ ይህን ስያሜ ሲጠቀሙበት ወደ ተግባር ደግሞ ሲመነዘር የእነሱ ስርዓት አሁን ካሉት በተቃራኒው ነው።
ያው ከ monarchy ጋር ነው። Monarchy ምን ያደርግ ነበረ? በስጋ ዝምድና ሰዎችን ይሾም ነበረ እስከታች። አሁን ደግሞ ካድሬ ተብሎ which is በዛን ጊዜ ጭቃ ሹም የሚባለው የነበረው አሁን ስሙ ቀይሮ ካድሬ ሆነ። እስከታች እስከ አምስት ሰው ያለበትን ሁሉም ይሾማል። ስለዚህ ከዛ ወያኔ ከሚባል የነበረው ተቃራኒ ነው by the way። ስለዚህ ወያኔ is about meritocracy ነው፣ about ባይቶ ነው፣ about ሓርነት ነው። Whereas አሁን ያለው እንደገና ሹመት። ስለዚህ አሁን ያለው ይሄ የሹመት አሰራር is more similar ከ monarchy ው ጋር።
አሁን ባለፈው እንደውም በእንደዚህ ጉዳዮች አንስተን ስናወራ የ1967ቱ የትግራይ አብዮተኞች ነን ብለው ወደ ትግል ሜዳ ከወጡ ሰዎች የምናውቃቸው የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊን መጥቀስ ይቻላል። እና ምናልባት ይሄ ወይም ዓላማ ብለው ለሄዱበት ጉዳይ፣ ለተሰውለት መስዋዕትነት ለተከፈለበት ጉዳይ የሚገልጽ ባህሪያትና ስብዕና እንዳልነበረው ድርጅቱ እርስዎ የሚገልጹበት አንዱ መንገድ dialogue የሚባል ነገር አይወዱም። መወያየት ምንድን ነው እንዲህ በሸንጎ ሁሉም ሀሳቡን አምጥቶ ተከራክሮ ያሸነፈው ሀሳብ እንዲገዛ የማድረግ ባህሪ ወይም ባህል አልነበረውም። ከነዚህ አንድ ሰው የሚገለጹት አቶ መለስ ዜናዊ ናቸው ብለው ይገልጿቸዋል። እርስዎ እንዴት ነው በዛ ልክ መግለጽ የሚቻለው?
Well ይሄ
የታሪክ አጋጣሚ ይኖር ይሆን እሳቸው?
Well አሁን ምን አለ መሰለሽ፣ ይሄ የኛ culture ሸንጎ የሚባለው ማለት ነው it's about dialogue ነው። ሀሳብህን ይዘህ ትመጣለህ፣ ትከራከራለህ። በላ ልበላህ የሚባለው ማለት እኮ ነው። Which is አንዳንድ ዘፈን ራሱ ጀማ ይፍረደኝ ጀማ የሚባል ዘፈን፣ I think የጀማ የሚባል ወንዝ ለምሳሌ በጣም ፍትሃዊ የነበረ ሸንጎ ነው የሚባለው ራሱ እዚህ አዲስ አበባ ዙሪያ ለምናምን ያለው አካባቢ ይመስለኛል። ስለዚህ ምንድን ነው በሸንጎ አሰራር በላ ልበላህ የሚባል culture ነበረ። ወይም በትግርኛ ተግብእ ትረትዕ ይባላል።
ስለዚህ የክርክር የ dialogue culture ነው የነበረን። Then አገሬው consensus ደርሶ በክርክሩ አዳምጦ ፈርዶ ህግና ስርዓት ኑሮት መጨረሻ consensus ደርሶ ይሄድ ነበረ። ወደ 66ቶቹ ሁሉም ምን ያራምዱ ነበረ? ሶሻሊዝም ነው። ሁሉም ካፒታሊዝም ነው ማራመድ ያለብን፣ ካፒታል ይሻለናል የሚል ሰው ያዳምጡ ነበረ? ለማዳመጥስ ready ነበሩ? አልነበረም። ስለዚህ የነበረው ምንድነው? Monologue ነው። በቃ እነሱ ተምረው ጽፈውት ወይም አንብበውት ምናምን የመጡትን ከዛ ውጭ ሌላ ሀቅ የለም ነው በቃ። Which is the same thing የቫቲካኗ thought። ስለዚህ የሚያራምዱት የነበረው thought ያ ነው፣ አንድና አንድ በቃ። ልክ ቫቲካን one Bible, one church, one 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 የሚሉት የእነኝህም የ66 ትውልድ የምትላቸውም ከሶሻሊዝም ውጭ ለኢትዮጵያ ሌላ አማራጭ የለም ብለው የደመደሙ፣ which is ከዛ ውጭ ያለ ለማዳመጥም ready አይደሉም። ሰው እንደዛ ቢናገር እንኳ የአሜሪካ ተላላኪ፣ የሲአይኤ ቲቲ መዓት ስሞች ይለጠፍበታል እንጂ ምንድን ነው ካፒታሊዝም thought ኡ ሀሳቡ ምንድን ነው እስቲ እናዳምጠው አይባልም። ስለዚህ የዛኛው ተቀጥላ ናቸው የነበሩት by the way። ልክ የዚህ 1930 ናቸው የአውሮፓ የተማሪዎች ህብረት then ቀጠለ የቫቲካን ይሄ አንድና አንድ የሚባለው concept ያንን የሚያራምዱ ነው። በዛ indoctrinated የሆኑ፣ indoctrination ነው። Indoctrination education የሚባል አለ። Indoctrinated ምንድን ነው? በቃ እሱ ብቻ የተቀበለው ከሱ ውጭ ሀቅ የማይመስለው የለ ማለት ነው። Education is about dialogue ነው። About በምክንያት ማመን ነው። ሀሳቦችን መመዘን ነው። ስለዚህ ብዙዎቹ የ66 ውስጣቸው አሁንም በእድሜ ያሉ ምናምን they are indoctrinated።
በዛ ላይ ደግሞ ሀሳባቸውን ደጋግመው ለማስረጽ የሚሄዱበት መንገድ ሌላ አማራጭ እንዳለ
ይሄ ደግሞ ምን አልመጣው መሰለህ፣ እምነታችን ላይ አንድ ድግም አንድን መጽሐፍ ብዙ ጊዜ ደጋግመህ internalize ማድረግ አለ። ይሄ እንትና የሚባል the same thing ፖለቲካ ላይ ይቺ ትርክት የሚሏት አለ። አንድን ነገር በተደጋጋሚ ሲነገር ሰው ይገዛዋል የሚባል thought ነው እንትና ያለው እንጂ critical thinking መጠየቅ ወይም መከራከር ወይም ሀሳብ ይዘ thesis antithesis ይዘ ማለት ነው መከራከር የለም። ስለዚህ ብዙ ጊዜ dialogue ን አይወዱትም።
በ thesis ና antithesis ጉዳይ ላይ እንደውም የቀድሞዎቹ የአክሱም ነገስታት ሳይቀር በጣም በዚህ ይታወቁ ነበር ብለው።
እንዴ፣ ቅዳሜና እሁድ ራሱ የሰጠን ማን ነው እንዴ? አጼ ዘርዓ ያዕቆብ እንትና በዓል መሆን ያለበት ቅዳሜ ነው የሚል ነበሩ። No፣ በዓል መሆን ያለበት እሁድ ነው። እዚህ ሰሜን ሸዋ ነው የተካሄደ by the way ደብረ ብርሃን በአጼ ዘርዓ ያዕቆብ ዘመን ማለት ነው። ስለዚህ ቅዳሜ የሚሉ ሀሳባቸውን አቀረቡ። No፣ እሁድ ነው መሆን ያለበት የሚለው ሀሳባቸውን አቀረቡ። Then እዛ የነበረው ጉባኤተኛ consensus ደረሰ። ቅዳሜና እሁድ እናክብር ተብሎ አሁን ቅዳሜና እሁድ የምንከብረው ያለ ነው አጼ ዘርዓ ያዕቆብ በሰጠን ስጦታ ነው።
የሁሉም ሀሳቦች ተወሰደና
ከዛ በኋላ ራሱ ቀጥሏል። አጼ ዮሐንስ ያደረጉት ቦርሜዳ ጉባኤ የሚባለው ምንድን ነው? የቦርሜዳ ጉባኤ አንድ ወር ሙሉ የወሰደ ክርክር አልነበረም? ምክንያቱም ቅባት፣ ካራ፣ ተዋህዶ ምናምን የሚል ብዙ sect ኦች ነበሩ። እነኚህ sect ኦች ምን ተባሉ? ተሰብሰቡና አንድ ነገር ወስናችሁ ለህዝብ የሚሆን ውጡ ተባሉ። አንድ ወር ሙሉ ተማጎቱ፣ ተከራከሩ። Then መጨረሻ ላይ consensus ደረሱ። ተዋህዶ የሚለውን እምነት አሁን ይዘነው ያለነው ማለት ነው። ተዋህዶ ኦርቶዶክስ የሚለው የቦርሜዳው ጉባኤ ውጤት ነው። ስለዚህ በባህላችን መከራከር ስርዓትና ህግ አለው። የአባት የእናቶቻችን ባህል ነው። የአባት የእናታችን ያልሆነ ምንድን ነው? ይህ 66 የመጣው indoctrination አንድና አንድ የሚባለው ግን it's not።
የሚገርም ነው። ስለ አፄ ዮሐንስ ካነሱ አይቀር ወደዛ ልመለስ። እንግዲህ አፄ ዮሐንስን አሁን ከነገሩን መልካም የታሪክ አጋጣሚ ተነስተን ልንጠቀምበት የሚገባን ማንነታቸውን ሳይሆን ሲነገረን ወይም ሲጻፍ ሲተረክ ትርክት እንዳሉት የመጣው ሌላ ትውልዱ ቀጣዩ ትውልድ ስለሳቸው ወይም reference እንኳን እንዳይፈልግ እውነታው ምንድን ነው እንዳይል እስከ ማድረግ የተመጣ ማጠልሸት የሚባል ሁኔታ ውስጥ የተገባበት ነገር ነው ያየነው። ስለ አፄ ዮሐንስ አራተኛ ሲነገር በጣም በሚገርም ሁኔታ 17 ዓመት በስልጣን በነበሩ ጊዜ Almost ወደ 17 ጊዜ ጦርነትን የተጋፈጡ፣ የኢትዮጵያን ቀይ ባህር አሳልፎ ላለመስጠት እድሜያቸውን በጦርነት ያሳለፉ ተብሎ የሚገለጹ ንጉስ ናቸው። በሌላው ደግሞ እኛ በደረስንበት ትውልድ ደግሞ ፊውዳል፣ ከበርቴ፣ የሃይማኖት ጸር ተብለው እስከ መገለጽ ተደርሰዋል። እና እስቲ እኔው እንዲህን ታሪክ።
ከስማቸው እንነሳ። አጼ ብለው ራሳቸውን ጠርተው አያውቁም። ምን ታደርጊያለሽ መሰለሽ፣ for your information፣ እስራኤል ሀገር ላይ ያሰሩት ቤተክርስቲያን አለ። እዛ ላይ ያለው ታፔላቸውን እዩ። ንጉሰ ነገስት አጼ ዮሐንስ ዘብሔረ ግዕዝ ነው የሚሉት። ንጉሰ ነገስት። By the way፣ መጀመሪያ ፌዴራሊስት አጼ is empire ነው በብዛት የሚተረጉሙት፣ ወይም በትክክለኛ ትርጉሙ ከሄድሽው አጼ ማለት ሕጹይ ማለት ነው፣ እጩ ማለት ነው። ወጨጌ የሚባል ቤተክርስቲያንም እዚህ ሰሜን
ለፓትርያርኩ የሚሰጠው።
In the absence of የአክሱም ተለዋጭ እንደማለት ነው። እጩ፣ አጼ ማለት እጩ ማለት ነው። አጼ ዮሐንስ was ያው አክሱም ቤተ ጽዮን ማርያም ላይ ሂደው ንግስና ንጉሰ ነገስት ብለው ነው ራሳቸውን የሚጠሩ። ስለዚህ እሳቸው የኢትዮጵያ ንጉሰ ነገስት ብለው ይወስዳሉ። ጎጃም ላይ አንድ ንጉስ ነበረ፣ ወሎ ላይ የራሱ ንጉስ ነበረው፣ ጎንደር የራሱ ንጉስ ነበረው፣ ያኛው የራሱ ንጉስ ነበረው።
ፌዴራሊስት ኃይል።
ፌዴራሊስት ናቸው። The real federalist እንጂ እሳቸው ሂደው የሾሟቸው ሰዎች አይደሉም። የጎጃም ንጉስ ጎጃም ያጸድቃል ንጉስ ይላል። እሳቸውን ንጉሰ ነገስት ተብሎ የተቀበለ real federalism እንጂ አጼ አይደሉም። መጀመሪያ መስተካከል ያለበት ማለት ነው። ሁለተኛው ምንድን ነው? በስልጣን ዘመናቸው ማለት ነው። በስልጣን ዘመናቸው 17 ዓመት ነው የቆዩት። By the way፣ ሲሞቱ የ51 ጎረምሳ እያሉ ነው by the way የሞቱት። ስለዚህ በ20ዎቹ ወይም በ30ዎቹ አካባቢ ውስጥ ወደ ስልጣን የወጡ ናቸው። በ17 ዓመት የስልጣን ዘመናቸው እንዳለ ከደርቡሽ የሚወጣው ወራሪ፣ ከአረብ የሚመጣው፣ ከሮማ የሚመጣው ወራሪ ሁሉ defend ሲያደርጉ ነው የነበሩት። ስለዚህ ለ300 400 ዓመት ይሄ ቱርክ empire ቀይ ባህርን ተቆጣጥሮ ይዞት የነበር ማለት ነው። ይህን ሁሉ ጦርነት አድርገው ቀይ ባህርን መለሱ። ስለዚህ በ value ኣቸው ነው መነሳት ያለባቸው ሰውየው እንጂ አንዳንዴ ከዚህ ከአካባቢ ጋር የነበረው ጠብም ምናምን ያነሷቸዋል። እንደዛ አይነትም አልነበሩም። ለምሳሌ ከዋግሹሙ ሲጣሉ ራሱስ ይሄ ምንድነው ዋግሹም ጎበዜ ምናምን የሚባለው የላስታው የነበረው ምናምን የእሳቸው ሚስትስ የእሳቸው እህት ናቸው። That's why ዘፈን ላይ እንትና ላይ አለ፣ የገደለው ባልሽ የሞተው ወንድ የሞተው ባልሽ የገደለ ወንድምሽ ቅጥሽ ሐዘን አጣ ምናምን የሚባል ነገር አለ። ስለዚህ አዎ የዓላማ እንጂ የጂን የዘር የምናምን ጉዳይም አልነበረም። በእኛ ባህል እንደገና ዘር የለም። ለምሳሌ ዓለም ላይ ዘር የሌለው ማንም ሀበሻ ነው። እስቲ ዓለም ላይ ሰባት ትውልድ ቆጥሮ የሚጋባ የት ዓለም ላይ ያለ ነው? We know አሁን ይሄ the law of negation፣ the law of እንትና ያልኩሽ negation ያልኩሽ ገልብጠው ስለሚነግሩ ነው። ዓለም ላይ ዘር የሌለው ፍጥረት ቢኖር ሀበሻ ነው።
የዘረኝነት እሳቤ፣ የጎጠኝነት እሳቤ ማለት ነው።
የለንም። ለምሳሌ ሰባት ትውልድ ቆጥረህ ትጋባለህ። ሰባት two raise seven ስታስቢ 128 አያቶች አለሽ። እነኚህ 128 አያቶች የማይወለድበት የአበሻ አገር የት ነው ነው? አውሮፓ ለምሳሌ ሁለት ትውልድ ነው የሚጋቡት። Cousins ይባላሉ። የሁለት ወንድማማች ልጆች ይጋባሉ። የት ዘር አላቸው እነኚህ? ይህም tribal society ም ከ tribe ኡ ጋር ነው የሚጋባው። የት ዘር አለው? ዓለም ላይስ ሰባት ትውልድ ቆጥሮ ተጋቡ ያሉንስ የዘርን ተውት ያጠፋን by the way የሙሴ ከዘር ወጥተ nation ሊመሰረት አይደለም ይሄ 40 ዓመት ወሰደ ምናምን የሚባለው፣ የሙሴን ቃል ተቀብሎ ተግባራዊ ያደረገ the first እኛ ነን። Even እስራኤል አሁን በሶስት ትውልድ ላይ ነው የሚጋቡት ያሉት። ስለዚህ ዓለም ላይ ዘር የሌለን ፍጥረት ቢኖር እኛ ነን። That's why በእንግሊዝኛ አጠራር ራሱ diversify gene ነው የሚለን by the way ሀበሻ። ሌላው አመት ካክስቱ ልጅ ካጎቱ ልጅ ጋር ነው የሚጋቡ። That's why መልካቸውም የሚመሳሰለው። ስለዚህ አንዳንዴ ምን ይሆናል፣ ዘር የሌለን ከዘር አስተሳሰብ የወጣን እኛ ሆነን እያለን ተገልብጠው ግን ዘረኛ ደግሞ የሚሉን እኛ ይሆናል።
ምንድን ነው የሚባለው? የተበከለ ውሃ እንደሚባለው ሁሉ የተበከለ ፖለቲካ ውጤት ይመስለኛል።
Yeah፣ አሁን እዚህ ምን መሰለህ፣ critical እናስብ። ዘረኝነት ምን ማለት ነው? በዘር የሚያስብ ማለት ነው። የአክስት ልጁ የአጎት ልጁ የሚያገባው ርቆ የማያገባው ለምን ነው? መተማመን ስለሌላቸው ነው። እኛ ርቀን ሰባት ትውልድ ቆጥረን፣ ለምሳሌ አንድ ሰው ውስጥ በሀበሻ ማለት ነው በአንድ ወረዳ ላይ አባትም እናትም አያትም ውስጥ አንድ ወረዳ ላይ ሊሆን አይችሉም።
አይችሉም፣ ሊገኙ አይችሉም።
አይችሉም። ስለዚህ ጋብቻ ራሱ ስትጠየቅ ምን ይባላል? 2 ሳምንት ትቀጠራለህ አይደል? 2 ሳምንት የምትቀጠረው ምንድን ነው? በዘር ያቺ የጠየቃትን ሴት በዘር ምናልባት ግንኙነት እንዳይኖር ተብሎ ነው እንትና። Whereas tribal በሆነ societies ሴት ስትጠይቅ ምን ዘር መቁጠር አያስፈልግም። የሚጋቡ ዘመዳሞች ናቸው።
ይተዋወቃሉ።
Yeah።
ለዚህ ነው የ2 ሳምንቱ ጊዜ ቆይታ ለማጣራት ነው።
ዛሳ 2 ሳምንት የሚሰጠው በዘር በጎንዮሽ ወይም vertically ሰባት ትውልድ ቁጥር እንዳትገናኝ ነው። That's why እኛ diversify gene ነው የምንባለው። እነኛ የአክስት ልጅ የሚጋቡት እንደገና እነሱ compact gene ይሏቸዋል በኋላ በ scientifically አጠራር ማለት ነው። እና ይህ diversify የሆነ genes ከዘር አስተሳሰብ ይወጣ። That's why እስራኤላውያን ይሄ 40 ዓመት ወሰደባቸው፣ 12 ነገድ ነበሩ፣ then 40 ዓመት ወሰደባቸው። ከነገድ አስተሳሰብ ከዘር ወጥተንስ በ nation እናስብ ነው፣ which is የሙሴ ጊዜ ምናምን የሚባለው ያን ሀሳብ የገዛው ሀበሻ ነው መጀመሪያ። ስለዚህ አንዳንዴ
ይህንን ሀሳብ ያያያዙት ምናልባት ከአፄ ዮሐንስ ስብዕና ጋር ያነሳ ነው አጀንዳ ላይ ነው እና ምናልባት እሳቸውን ከሰሩት ነገር ይልቅ ባልሰሩት፣ ያው ቅድም እንዳልነው the law of negation፣ ስማቸውን ለማጠልሸት የሚካሄድ ነገር አለ። በተለይ ደግሞ እሳቸውን በቅርብ የሚያውቅ ሰው አንዱ እርሶ ኖት፣ ቤተሰብም ኖት። በንግስና ዘመን አሁን ካሉት ስማቸውን ከሚያጠፉ የዘመኑ ፊውዳሎች የተሻለ ባለሀብት እንደነበሩ፣ ባለርስት እንደነበሩ ለመግለጽ ነው የሚሞከረው። ያው ፊውዳል ስትባል ከበርቴ ነው። የከበርቴነት አስተሳሰብ ደግሞ ከምን ጋር እንደተገናኘ እንግዲህ ታሪኩ አሳስቶ ቢነግረንም እያየ ነው።
ፊውዳል ማለት landlord ማለት ነው። የመሬት ጌታ ማለት ነው። ብዙ መሬት ያለው፣ ብዙ እርሻ የሚያሳ፣ ያው socio economic ነው። በእርሻ ላይ የተመሰረተ socio economic እንደማለት ነው። አሁን በሀበሻ ምድር ሲ የሚታረስ መሬት የሚያገኘው በርስት እና በጉልት ነው። ርስት ማለት ከአባት ከአያትህ የምትወርሰው መሬት ማለት የእርሻ መሬት። ጉልት እንደገና which is ደን የነበረ ሊሆን ይችላል ወይም የግጦሽ ሳር ሊሆን ይችላል። ያቺ ሸንጎ clear አድርገው እርሻ እዚህ እረስ ብሎ የሚሰጡ ቦታ ማለት ነው ጉልት። ስለዚህ ይሄ ሀበሻ የምትዩ በዚህኛው culture የመጣ እንጂ የትኛው ማን የማን መሬት ቀምቶ ትልቅ የሚታረስ መሬት ምናምን
እሳቸው ነበራቸው ወይ በዛ ልክ?
And እሳቸው እንደገና በ17 ዓመት የንግስና ጊዜያቸው ውስጥ 17 ኃይለኛ ጦርነቶች ነበሩ። የእንቅልፍ ጊዜም አልነበራቸውም። By the way አፄ ዮሐንስ ቤተ መንግስት ራሱ መቀሌ ያለችው የሚተኙባት የነበረችው አልጋ ለምንድነው አጭር የሆነችው ተባለ። በእንቅልፍ ሲተኙስ ይሄ ምንድነው ልብህን ጥለህ የምተኛው አተኛኘት አይደለም። እንደዛ እንዳይተኛ ተብሎ አጭር አልጋ ነበር የተሰራው። እግራቸው ወደ ውጭ ይወጣል። ስለዚህ የእንቅልፍ ጊዜም አልነበራቸውም እንኳን የመብያ ጊዜና። ስለዚህ ለምን ስማቸው ይጠላል? ይሄ ከቀይ ባህር ይሄ ቱርክ empire ከያዘው ማለት ነው 300 ምናምን ዓመት የ depression time ነበረ። ይህንን ሰብረው የመጡ nationalist አበሻ እሳቸው ነበሩ። That's why ስማቸው በቱርክ ይጠፋል። የሙስሊም ተስማሚዎች ስማቸው ይጠፋል። የክርስትና ተስፋፊዎች የአውሮፓ ይጠፋል። በብዙ scholars እንደሳቸው even ስማቸው እንኳ በትክክል የሚጠራቸው የለም። The real federalist እሳቸው ናቸው። ንጉሰ ነገስት የጎጃም ንጉስ ነበረ፣ የሸዋ ንጉስ ነበረ፣ የእንትና ንጉስ የእነኝህ ጠርናፊ እንደገና ንጉሰ ነገስት እንጂ empire ም አልነበሩም። ስለዚህ ስማቸው እንዲጠፋ ያደረገ አስተሳሰባቸው የነበረውን ከበባ በጥሰው ስለወጡ ነው። That's why በውጭ የነበሩ በዛን ጊዜ ዓላማቸውን ሊያካሂዱ ብለው በ17 የተከታታይ ጦርነቶችን የመለሷቸው ናቸው። እንግዲህ የእነሱ victim ደግሞ ያው ጽሁፍ ምናምን ምናምን ማዕተኛ ዜጋ አለ። የዛ እንትና ነው ማለት ጠፍቶ የነበረው የሀበሻ nationalism ስለመለሱ ነው።
አንዱ እርስዎ በጣም የሚሞግቱት እውነታ፣ ምናልባትም ከክልሉ በተለይ ትግራይ ክልል በነበሩ ጊዜ ይሞግቱት የነበረ ሀሳብ ከስራው እስከ መፈናቀል ያደረሱት አጋጣሚ ይመስለኛል። ትግራይ በእርሻ ከመተዳደር ይልቅ የኢንዱስትሪ ሀገር መሆን ይጠበቅባት ነበረ ብሎ የሚሞግቱት ነገር አለ። ምናልባት የመሬት እርሻው ከማነስ የተነሳ ሊሆን ይችላል። የአካባቢው የመሬት አቀማመጥ ሸለቋማ፣ ተራራማ ከመሆኑ ጋር ሊሆን ይችላል። እና ይህንን ከመንገሮ በፊት ግን በፊት የነበሩት የተሻለ የሰለጠነ አስተሳሰብ እንደነበራቸው የሚገልጿቸው በባህር ንግድ ላይ የተሰማሩ የአካባቢው ሰዎች ነበሩ። ያንን ስልጣኔ እንኳን ተረድተው ትግራይ ከእርሻ የምታገኘው ይልቅ በባህር ንግድ የምታገኘው የተሻለ ነው ብለው ስለሚያምኑ ነው ብለውኛል። እና በዚህ ጉዳይ እንጀምርና ስለ የእርስዎ የመሞገት ጉዳይ።
By the way የሰው ልጅ መጀመሪያ እንትና ሲል እንግዲህ ቋንቋ ተጀመረ የሚባለው I think ከ70,000 ዓመት በፊት ነው የሚል አንዳንድ እንትናዎች አሉ። Then መጀመሪያ የሰው ልጅ ምን ነበረ? ቅጠላ ቅጠል ሸምጥጦ የሚበላ ምናምን ነበረ። That's why እጁ አካባቢ ጠንካራ ምናምን ነበረ ይባላል። Then ወደ አደን ገባ። አደን ላይ ሲገባ ደግሞ የእግር መሮጥ ምናምን skill develop አደረገ። ለምሳሌ ብዙ ጊዜ 100 ሜትር ሩጫ አይተሽ እንደሆነ ጥቁሮቹ ናቸው አንደኛ የሚወጡት። አዳኝ societies እግሩ ጠንካራ ነው። Then እርሻ መጣ። እርሻ የመጣው ከ7000 ዓመት በፊት ነው። ስለዚህ የሰው ልጅ ወደ እርሻ ሲጀምር ምን ሆነ? ትንሽ ጭንቅላቱን መጠቀም ጀመረ። ዘር መለየት ምናምን። Therefore 4 ወር እርሻ ይሰራና ብዙ ጊዜ ይኖረዋል፣ 9 ወር ወይም 8 ወር። Then ይሄ እረፍት socialize ማድረግ ጀመረ። ይሄ እንግዲህ ከ7000 ዓመት የምልሻለሁ አዳምና ሔዋን የሚባለው thought መጣ። Which is እያለ እያለ ያው ቤተሰብ መመስረት ምናምን፣ ክርስትና፣ እስልምና። የአክሱም civilization ስናይ እርሻን አልፎ art craft ገብቶ፣ ከ agrarian society ነት ወጥተውስ art craft ላይ ገብተው መርከብን መስራት ጀምረው ንግድን ለመነገድ በዛን ጊዜ GIS የለም፣ astronomy ን፣ እነኚህ ሳይንሶችን own አድርገው ነበር በዛን ጊዜ ከነበሩ የዓለማችን አራት empire ኦች አንዱ ለመሆን የበቁት። ስለዚህ ይህን ስልጣኔ ነው ማስቀጠል የሚገባን እንጂ አሁን በምግብ ራስ መቻል የሚባለው ጥሩ okay። እርሻ አንድ example ልንገርሽ። ዩክሬንና ራሻ ለአንድ ኩንታል ስንዴ 10 ዶላር ነው የሚሸጠው። እኛ እዚህ ወደብ ሲደርስ ጅቡቲ ምናምን almost ወደ 13 ዶላር ምናምን። ኢትዮጵያ ላይ እስቲ በየትኛው አካባቢ ነው በ10 ዶላር ስንዴ ማምረት ይቻላል ወይ? Comparative advantage አለን ወይ? የእኛ comparative advantage እና absolute advantage የሚሉት አለ። ከሌላው ዓለም ምንድን ነው? በእርሻ can we በ10 ዶላር ማለት በ3000 ብር አንድ ኩንታል ስንዴ አምርተን መሸጥ እንችላለን ወይ? እሱ ከቻልን ከዩክሬን ስንዴም ከራሻ ስንዴም compete እናደርጋለን ዓለም ገበያ ላይ። Can we ነው። አሁን እኛ ሀገር ስንዴ ስንት ነው የሚሸጠው? 6000 or 7000፣ 20 ዶላር ማለት ነው። ዓለም ስንዴ የሚመረትበት ግና በስንት ነው? በ10 ዶላር። እዚህ በ20 compete ማድረግ አትችልም። በተለይ ትግራይማ ያው አንድ ዝናብ ላይ መሰረት ያደረገ ነው። Plus ዝናብ ይዘንባል አይዘንብም ብዙ እንትን ያለበት ነው። ስለዚህ ምንድን ነው እኛ እዚህ አካባቢ ያለነው ሀበሻ comparative advantage ኣችን ከዓለም ጋር ሲነጻጸር ምንድን ነው? ለባህር ያለን ቅርበት አለ። ቻይና 600 ሚሊዮን ህዝብ ነው። ከመሀል ሀገር ወደ ባህር ትራንስፖርት አድርገው ይህ ሁሉ shed የሰሩት። ስለዚህ ቻይና፣ ኮሪያ የምትያቸው ዋላ ጃፓን ያሳደጓቸው the neo liberalist ናቸው። በ1980ዎቹ ማርጋሬት ታቸር እና ቡሽ initiated ያደረጉት የአሜሪካና የእንግሊዝ ኢንቨስተሮች የነበሩ ወይም ባለሀብቶች እዛ የ labor እየተወደደባቸው ስለመጣ ትርፋማነታቸው እየቀነሰ መጥቶ ነበረ። Therefore labor ባለበት ሀገር ርካሽ የሆነ labor invest እንዲያደርጉ initiative ተነሳ። That is የ neo liberalism የሚሉት። Therefore ቻይና ሀገር ተገባ፣ ኮሪያ ላይ ተገባ። ለራሳቸው ማደጉ ብዙ ትርፍ አገኙ። ለነ ቻይና ለነ ኮሪያም ጠቀሟቸው። እኛም ከቻይናና ከኮሪያ የተሻለ እንጂ ያነሰ value የለንም ነው። አንድ ቅድም የነገር የ gene diversity አለን።
ጂንህ በጣም diversify ሲሆን IQ ጥሩ ነው። IQ፣ SQ፣ EQ የሚላቸው value ዎች አሉ። ስለዚህ ይሄ የተሻለ አንድ ነገር ሰልጥነ በአጭር ጊዜ የመቀበል capacity አለን። Plus እንደገና ለባህር ያለን ቅርበት፣ እንደገና ለባህር ያለን ቅርበት በጣም ቅርብ ነው። አሁን ምንድነው የሚባለው? 9000 ኪሎ ሜትር በ1 ቶን ለምሳሌ ስንዴ 9000 ኪሎ ሜትር ስታጓጉዘው በመርከብ ወደ 30 ዶላር charge ያደርጋል ይላል። 900 ኪሎ ሜትር በመኪና ማጓጓዝ 120 ዶላር ያስከፍላል ነው የሚለው። ስለዚህ the more ለባህር ቅርብ በሆንክ ቁጥር more advantage አለ። That's why ቻይና 600 ሚሊዮን ህዝብ ከመሀል ሀገር ወደ ባህር ያጓጓዘችውም ለዚህ advantage ለመውሰድ ተብሎ ነው። እኛ መጓጓዝ ሳንፈልግ ሲል ለባህር ቅርብ ነን። ስለዚህ ይሄን advantage ኦች መውሰድ እንችላለን። Plus እንደገና የስራ culture ኣችን ጥሩ ነው። እንግዲህ በዚህ ተራራማ ምናምን ምናምን የሆነ አካባቢ እኮ የእኛ ገበሬ ታውቂዋለሽ፣ አመቱን ሙሉ ነው እንትና የሚለው። ስለዚህ የስራ culture ኣችንም ጥሩ ነው። ስለዚህ እነኚህ advantage ኦችን ወስደ በኢንዱስትሪ ልናድግ የምችልበት opportunity አለ። That's why comparative advantage ኣችንስ በዚህ region ስ ምንድን ነው? Plus livable environment የሚባልም ነገር አለ። Livable environment by the way አንድ እንትና የኢትዮጵያ highlands የሚሏቸው ከ1500 above sea level ያሉ ቦታዎች ናቸው። የአፍሪካ ሃይላንድ 70 percent ኦቹ ኢትዮጵያ ነን ያሉት። ለምሳሌ ሱዳን ላይ ሄደሽ ውጭ ላይ አየር መተንፈስ አትችልም። AC ውስጥ ላይ መግባት አለብሽ። እዚህ ሃይላንድ ገና livable environment አለ። ውጭ ላይ ሆነህስ shade ሰርተህ 24 ሰዓት መስራት ትችላለህ። ቻይና ላይ እንደዚህ አይነት environment የለም። ክረምት ላይ ሲሆን ኃይለኛ የሆነ humidity አለ። ስለዚህ ማቀዝቀዣ AC ያስፈልጋል። Winter ላይ ኃይለኛ ቅዝቃዜ አለ፣ ማሞቂያ ያስፈልጋል፣ heater። ስለዚህ ማቀዝቀዣም ስታደርግ ማሞቂያም ስታደርግ ብዙ electricity consume ታደርጋለህ። ይሄ በሚሰሯት ቲሸርት ላይ በሚሰሩ ዋጋ incur ታደርጋለች። እዚህ ግና ያለ AC እና ያለ heater የምትሰራበት environment ነው። ለ neoliberalist ኦችም ከቻይና እና ከኮሪያስ የተሻለ ትርፍ የሚያገኙበት ነው። Plus sustainability የሚባል ደግሞ፣ sustainability ምንድነው? የማደግን ራዕይ፣ የማደግን culture።
ቀጣይነት።
አዎ፣ ለምሳሌ ማንኛውም ሀበሻ purpose of life ምንድን ነው ብትለው ሁሉም ምንድን ነው የሚለው? ልጆቼ ከኔ የተሻሉ እንዲሆኑ ነው የሚል ሁሉም እንጂ ስለ ገነትና ሲኦል ነገ እገባለሁ ብሎ አያስብም። ስለዚህ ምንድን ነው ስለ ልጆቹ ማሰብ ማለትስ ልጆቼ ከኔ የተሻሉ ስለ that's sustainable development by the way፣ ከኔስ የተሻሉ ልጆቼ እንዲሆኑ ነው የምፈልገው ማንኛውም ሰው። ይሄ ቀጣይ የማደግን interest ያለው ነው። That's why neoliberalist ኦች ደግሞ sustainable development ይፈልጉታል። Sustainable ሁሌ ሰራተኛ፣ ሁሌ ሸማች። That means ታመርታለህ፣ ይከፈልሃል፣ ትሸምታለህ። ስለዚህ ይህን value ም ይፈልጉታል። ስለዚህ እነኚህ value ዎች በዚህ ሀበሻ በሚባሉ ህዝብ ማለት ነው value ዎቹ አሉ። ስለዚህ ከቻይናም ከኮሪያም የሚያንስ value አይደለም ያሉ። ስለዚህ በዚህ ማደግ ይቻላል። And አክሱማውያን አድርገውታል by the way።
አክሱማውያን ያደረጉበትን መንገድ ነው ቅድም ስለ የባህር ንግድ ታሪክ ላነሳ የፈለኩት። ይሄ ሁሉ እንዳይሆን እንግዲህ በየወቅቱ የሚነሱ አለመግባባቶች ትላንት የነበረውን ትንሽየዋን ልማትም የምንላት ሰላምም የምንላት የሚያደፈርስ እሳቤ ተደጋግሞ ይነሳል። እኔ አሁንም በእርግጠኝነት የምናገረው የ1960ዎቹ 66ቶቹ አብዮተኞች ናቸው የዚህ ጉዳይ ባለቤት ተጠያቂዎች ብዬ ነው የማምነው። እንደውም ጭራሽ ሰሞኑን በዚህ በኢትዮጵያ የፌዴራል መንግስት ስር የተቋቋመው የምክክር ኮሚሽን እንቅስቃሴ ችግሮቻችንን ወደ መቅረፍ፣ ወደ መፍታት ያመጣናል ብለን የምናስብ ሰዎች ግን ደግሞ ይህን የሚቃወምም አሉ። ምናልባት ቅድም እርስዎ እንዳሉት ይሄ በውይይት በ dialogue የመፍታት culture ያለበት አካባቢ እንዴት ችግሩን እንደሚፈታ እናውቃለን። ቤተሰቦቻችንም እዛው አካባቢ ስለሆኑ ይሄ የምክክር ኮሚሽን እንዴት ነው ወደ ትግራይ እንግዲህ ቅሬታ፣ ተቃውሞ የሚያመጡ ሰዎች ከዛ አካባቢ ነው የሚነሱትና እንዴት ነው ወደ ማህበረሰቡ ማስገባት የሚቻለው? ከዚህስ ሌላ ምን አማራጭ አለን?
Well, dialogue is our culture, by the way። ይሄ ሸንጎ ወይም ባይቶ የምንለው is about dialogue ነው። ዋላ ይሄ እድር ላይ ምን ላይ ምን ላይ ሰው የሚፈታበትም culture አለ። ያው ይህን ይህን የምለው ማለት ነው። ስለዚህ dialogue is our culture። አሁን ምንድን ነው የሆነው? ከ66ቱ ጋር ተያይዞ የመጣው የኢትዮጵያ ፖለቲካ ማለት ነው dialogue ን አይቀበልም። እሱ የሚቀበለው ምንድነው? Monologue፣ ውቺ ሰበካ የምትባለው ማለት ነው።
ስሙኝ ብቻ።
Exactly። ይሄ እነሱ የያዟት ሀቅ ብቻ is በቃ ሌላውን አማራጭ አለመስማትን። ስለዚህ monologue የሚባለው culture ነው ያለው። ለምሳሌ ብዙ ጊዜ ያቸው ኋላ የነበሩ መሪዎቻችን ምናምን ጋዜጠኛ ይመጣል፣ ያው የሚጠይቀው ይታወቃል። አንዳንድ ወገኖች እንደዚህ ይላሉ፣ respond እንጂ ፊት ለፊት ሲከራከሩ አላየናቸው። ክርክርን ይጠላሉ። ስለዚህ ይሄ ነው ይሄ monologue። እንደገና ምን መሰለሽ፣ monologue የጦርነት philosophy ነው። የጦርነት philosophy ምን እንደሚታውቃለ good and evil የሚላለ። አሁን ሁለት አስተሳሰብ ነው። የእሱ የሆነ is good፣ የእሱ የሚጻረር is evil ያደርገዋል። Evil ኡን እንደገና በጣም እንዲጠለሽ ያደርገዋል። ስሙ ለምን እንደሚጠለሽ ታውቂያለሽ? የጦርነት philosophy ነው። በጣም ስታጥላላውና evil ስታደርገው ነው ያንተ good ያልከውን ሰው እሱ ላይ መጨከን የሚችለው። ስለዚህ monologue ይሄ good and evil ስለ ጦርነት philosophy ነው። ስለዚህ በጦርነት philosophy ላይ ስለነበር yes በተደጋጋሚ ጦርነት ላይ እየገባን ነው። ስለዚህ essence ኡ ምንድነው? Monologue is የጦርነት philosophy ነው። Good and evil ካልክ የ evil የተባለውን የአንተ good ያልከውን ሰዎችን በጣም ታጠለሸዋለህ። የምታጠለሸው ያለው እንዲጨክንለት ነው። By the way, that's የጦርነት philosophy። ለምሳሌ ጠላት የተባለውን በጣም ነው የምታጠለሸው፣ ምክንያቱም እንዲጨክንለት። ስለዚህ እዛ ላይ ስለነበር ነው ጦርነት ጦርነት፣ ግጭት፣ ቀይ ሽብር ዲድ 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 እስካሁን በጣም ይዘል። ስለዚህ ወደ dialogue ከገባን ግና አፄ ዮሐንስ ያደረጉት ነበረ፣ ራስ ዘርዓ ያዕቆብ ያደረገው ነበረ፣ ሸንጎ ነበረ፣ ባይቶ ነበረ፣ ግጭት አልነበረም። ስለዚህ በውይይትና በ discussion ነበር ሲፈርሱ የነበረው። አሁን ምንድነው የቸገረው? ውይይት አሁንም የለም። ለምሳሌ እኔ በኢንዱስትሪ ይህ ሀበሻ ምድር ማሳደግ ይቻላል፣ በእርሻ የሚል ይምጣ፣ እንከራከር፣ that's እንጀምረው። That's የአባት የእናቶቻችን culture። ወደዛ ከተመለስን አንድ ምን ይሆናል መሰለ፣ ፊት ለፊት ስትነጋገር አንተም የእሱ አንድ በምን ታምናለህ? በእኩልነት ታምናለህ። እሱም ሀሳብ አለ፣ እኔም ሀሳብ አለኝ። Respect your ሀሳብ። አንተም ከእሱ ሀሳብ ትወስዳለህ፣ እሱም ከአንተ ይወስዳል። እንዲያውም ሁለትን አስታርቀህ synthesis መስራት ትችላለህ። ልክ ዘርዓ ያዕቆብ ቅዳሜና እሁድ የሚል ክርክር ተነሳ፣ የሁለቱም ተደመጠ። አገሬው የነበረው consensus ቅዳሜና እሁድ ይሁን። ምክንያቱም ቅዳሜ ያቺ ከኦሪት ሕግና ስርዓት ተያይዛ የሰው ልጅ ቅዳሜ ተፈጠረ፣ እሁድን እንትና ፈጠረ ምናምን የሚለው ነገር አለ። ቅዳሜ የምናርፍባት ነው። የእሁድ አስተሳሰብ እንደ ከክርስትና ተያይዞ የሚመጣ which is ኢየሱስ ክርስቶስ ሞትን ድል አድርጎ የተነሳበት ምናምን we are ተዋህዶ የሁለቱም ቅልቅል። Therefore በዛን ጊዜ የነበረው ምን consensus ነው፣ ሁለቱም የተባረኩ ቀኖች ናቸው ብሎ ቅዳሜና እሁድ synthesis ነው የተሰራው። Thesis ነበረ፣ antithesis እሁድ የሚል ነበረ። Then በዛን ጊዜ የነበሩ synthesis ሰርተው ቅዳሜና እሁድ ለእኔም ላንቺም እረፍት ሰጥቶናል።
ተረፈን።
Exactly። ወደዚህ culture እንመለስ ነው። ወደዚህ culture ከተመለስ the same thing ይሄ የቦር ሜዳ ጉባኤ የሚባለው እሱ ነው። ስለዚህ ምንድን ነው ከዚህ ስለወጣን ነው የነበርነው። Monologue ስለ ጦርነት ነው። ውጤቱም ጦርነት ነው የሚሆነው። By the way, good and evil የሚለው የ war philosophy ነው። ያ የምታደርገው ነገር ለምሳሌ ያንተ ወዳጅ በጠላቶች የምትላቸው እንዲጨክን ነው። አሁን የምናያቸው ጭካኔ ቲቲት የማን ውጤት ናቸው? የ monologue ውጤቶች ናቸው። ሰው የዘራው አይደል የምታቸው? ያ ስለሆነ ነው። እስቲ ወደ dialogue ይገባ። ወደ dialogue ሲገባ ሁለቱ extreme ኦች ይጠፋሉ። ወደ common ነው የምትመጣው። Dialogue ደግሞ ህግና ስርዓት አለው። ስለዚህ የ dialogue culture ኡ ስለጠፋ ነው ይሄ ያለፈው 30 ዓመት በይው 50 ዓመት ምናምን ምናምን እንዳለ ግጭት በግጭት በየ10 ዓመቱ አንድ ግጭት ያጋጥመን ነበር አይደል? ከዛ የ monologue ውጤት ነው።
ግን እንደው ወደ dialogue ለመምጣትስ እውቀት፣ ማስረጃዎች፣ ታሪክን ወደኋላ ተመልሰው መገንዘብን ይጠይቃል አይደለ? እነዚህን ነገሮች ይዘን መጥተናል። ለመግባባት የሚያበቁን እውነታዎች ነበሩ እስከ ዛሬ የመጣንባቸው። ለምሳሌ ያለፉት 30 ዓመት ሲሰበክ የነበረው አንዱ ቋንቋ ወይም ትርክት ታሪክ እንደ ጸሐፊው ነው ሲባል ነው የመጣ ነው እና በየትኛው ታሪክስ ልንግባባ እንችላለን? ወይም ደግሞ በምንስ ነው እነዚህን ወደ dialogue የምንመጣበትን ሀሳቦች ተግባብተንባቸው ራሱ መምጣት የምንችለው?
በዚሁ ታሪክ ሳይንስ እንጂ ልብ ወለድ አይደለም። ስለዚህ አንዳንዴ ታሪክ ልክ እንደ history የሚሉት his የእሳቸው story አይደለም፣ ሁለት ቃላት እንትና ብለው history የተባለው። ስለዚህ history science ነው። ስለዚህ ያ history የሚባለውም by the way ወደ dialogue ይምጣ። ወደ dialogue ሲመጣ በአንድ አስተሳሰብ ላይ ትታረቃለህ። አሁን ይሄ የ dialogue culture ህዝባችን ላይ አለ። አሁን እንኮ ይሰራል፣ እድር ላይ ይሰራል፣ እቁብ ላይ ይሰራል፣ ምን ላይ ይሰራል። ፖለቲካው ላይ dialogue የለም። ስለዚህ ምንድን ነው እየተባለ ያለው? ይሄ dialogue ህዝቡ ላይ ያለውን culture የ dialogue ህግና ስርዓት institutionalize አድርገን የመንግስት ህግና ስርዓት እናድርገው ነው። Then ፖለቲከኛ ወደ dialogue እናምጣው፣ historian ኑ ወደ dialogue እናምጣው፣ then ወደ አንድ ይመጣል። ይህ ህዝባችን እንኳ አሁን ብሔር or nation የምንለው እንኮ በ dialogue ህግና ስርዓት እኮ ነው የጋራ ይሄ ሸንጎ ባይቶ የምንለው እኮ በ dialogue develop ያደረገው ህግና ስርዓት ነው፣ bylaw ነው by the way። ስለዚህ ፖለቲካችንም ወደ dialogue ከገባ፣ history ያችንም ወደ dialogue ከገባ ወደ አንድ እንመጣለን። ምክንያቱም dialogue ምንድነው? Dialogue is about science ነው ተቀባይነት የሚኖረው፣ በ facts በ rationality መሰረት አድርገህ ነው የምትከራከረው። ምክንያቱም የ dialogue ህግና ስርዓትስ more of science ነው። ስለዚህ ወደዛ ስትመጣ ሀሳቡ ታርቆ ወደ አንድ ትመጣለህ።
መልካም፣ ደስ ይላል። እኔ ላጠቃልል እያሰብኩ ነው። በእርግጥ ከእርሶ ጋር ብዙ ሀሳቦችን አንስተን ብናወራ አይጠገቡም እና እስቲ እኔ ያላነሳሁት ሀሳብ በተለይ ደግሞ ከዚህ በኋላ ትውልዱም ቅድም እንዳሉት እኔ ስለሚቀጥለው ትውልድ ካሰብኩኝ ማድረግ የሚጠበቅብኝን ነገር ዛሬ የቤት ስራዬን መስራት አለብኝና እንዴት አድርገን ነው ትላንት የመጣንበትን መንገድ ላለመድገም፣ በተለይ በጽንፈኝነት፣ በጦረኝነት፣ በብሔርተኝነት፣ በጎጠኝነት እሳቤ ውስጥ ያለውን የተሳሳተን ትርክት እንዴት ማስቀረት አለብን? መልእክትም ካለ ጨምረው መደረግ አለበት የሚሉ even ከመንግስትም በኩል፣ ምክንያቱም በየአካባቢው ግጭቶች አሉ። በተለይ ደግሞ ትግራይ ጋር ያለው ግጭት ደግሞ የባሰ የሚያደርገው ከግጭቱ በኋላ ወደ ስምምነት ተመጥቶ ቅድም ያልነው ነገር የመፈራረም ጉዳይ ብቻ ሆኖ የቀረ የሚመስል ህዝቡ ላይ የሰላም ውጤት በሰላም ሰርቶ ለመኖር ከሚሰጠው እድል ይልቅ ሌሎች ደግሞ ጥቅመኞች በክልሉ በራሱ መሪዎች ነን በሚሉ የሚደርስበትን ጫና እያየን ነው። በሚያሳዝን ሁኔታ የእርዳታ እህል ጠባቂ አድርገውት ሲያበቁ የሚሰጡትም እህል ራሱ የተበላሸ፣ expired ያደረገ፣ ምናልባት ወደ መርዝነት የተቀየረ እየሆነ ነው እና እንዴት እንፍታው እስቲ ጠቅልል አድርገን በተለይ ወደ ክልሉ ችግር
Well፣ የ dialogue ትልቁ culture የነበረው ትግራይ ነበረ። አሁን ከኢትዮጵያ አንጻር ስታይ ለምሳሌ dialogue የሞተበት ሀገር ቢኖር ለምሳሌ ትግራይ ነው። አሁን ትግራይ ላይ ነፃ የሚባል institution አለ ወይ? እቁብም ነፃ አይደለም፣ እድርም ነፃ አይደለም፣ የወጣቶች ማህበርም ነፃ institution የለም። Institution in sense institution የሚባሉት ህዝብ የሚመራው ማለት ነው። ተቋሙ ህዝብ ሲመራው ማለት ነው። ህዝባዊ ተቋም ሲሆን ማለት ነው። አሁን እንደዚህ አይነት ተቋም አለ ወይ ትግራይ ላይ? የወጣቶች ማህበር ነው የምትይው፣ የገበሬ ማህበር፣ የሴቶች ማህበር ነው። It's under monologue ነው ያለው። ስለዚህ በ monologue ስርዓት እንደገና አንድ የሆነ ትዕዛዝ ከላይ ይተላለፋል። እስከ 1 ለ5 የሚባለው አለ። ከ1 ለ5 ራስ ቅጻይ የሚባልም አለ።
ቅጻይ ገርሞኛል። ለመጀመሪያ ጊዜ
ሴል እንደማለት መሰለኝ። አዎ። እና እስከዚህ፣ አዎ፣ እስከዚህ በአንድ ህግና ስርዓት እንደዚህ የተጠመረ ነው። ስለዚህ there is no dialogue። Dialogue በሌለበት ምንም ለውጥ ልታመጣ አትችልም። መጀመሪያ ይህን መስበር፣ monologue ኡን መሰበር አለበት። ስለዚህ monologue ኡ ሲሰበር ምን ይሆናል? የተለያየ አስተሳሰቦች ይመጣሉ። የተሳሳተ አስተሳሰቦች የሚያራምዱ። ስለዚህ ነፃ ማህበራት ነፃ ሲኖሩ ነው by the way dialogue የሚኖረው።
እንጂ በአንድ ህግና ስርዓት binded ሆነ እያለ ሌላ፣ ለምሳሌ የቫቲካን example ውሰጂ። Pope ኡ ከሚሉት አስተሳሰብ የሚያፈነግጥ ሌላ ተመዳቢ pope ምናምን ይኖራል? ሊያስብም አይችልም። ለምሳሌ ስለ gay right ምናምን በቅርብ ጊዜ የሰጡት መግለጫ ወይም አዋጅ ታውቂያለሽ? የማን ሀገር ተቃወሙ? አይፈቀድምም። Already በአንድ ህግና ስርዓት ላይ ሆነ የአስተሳሰብ ልዩነት፣ ለአስተሳሰብ ሓርነት የሚባለው አይታሰብም። ስለዚህ ትግራይ ላይ ምን መሰለሽ፣ institution የለም። እዛ ካለው ይሄ የነበረው empire ማለት ነው። ከሱ ውጭ የሚያስብ ማህበር በዩ ወይም እድር በዩ ምናምን አለ ወይ ነው?
የለም።
በቃ። ስለዚህ ምንድነው? Monologue ነው። Monologue ላይ ደግሞ በቃ አንድ ሀሳብ አለ። በቃ በሳ ዙሪያ ላይ ነው ሰው መናገርም ማሰብም የሚችለው። ስለዚህ ይሄን መሰበር አለበት ነው። ይሄን ለመስበር እንደገና ነው the best opportunity አዲስ አበባ the best። ስለዚህ ሰው ወደ dialogue የሚመጣበትን ስርዓት ማመቻቸት ያለባችሁ እሲሁ ሚዲያው እዚህ little bit ምን መሰለሽ፣ እዛ ካለው empire ነፃ የሆኑ institution ኖች አሉ። በዚህ አድርገህ ነው ያቺ የ dialogue culture ሯን መመለስ የሚችለው። Dialogue culture ላይ ሲመጣ ግና ምን ይሆናል? የአስተሳሰብ ነፃነት ይኖራል። የተሻለ አስተሳሰብ የአካባቢው ገዢ ሁኖ የተሻለ ነገር ይፈጠራል እንጂ monologue ላይ ሁኖ ከአንድ አስተሳሰብ ውጭ ሌላ ምንም ማራመድ አትችልም። አሁን ትግራይ ላይ institution አለ ወይ? የለም። ነፃ የሚባልስ ከመንግስት ቁጥጥር ወይም ከፓርቲው ቁጥጥር ውጭ ሆንስ አለ ወይ? That's why ሁሉ የ monologue ችግሮቹ ማአት ነገሮች እየመጡ ያሉት ማለት ነው። ስለዚህ monologue is በጣም መጥፎ ነው።
አንድ የግሪኮችን አጋጣሚ ነግረው ነበር ልበል፣ በዚህ በ dialogue ጉዳይ እንዴት ሀገራቸውን እንዴት እንደገነቡ።
Well, yeah, ትክክል። By the way, dialogue እኮ our culture ኣችን ነበረ። እኛ ባይቶም ሸንጎ የሚለው matter of የ dialogue እንትና ነው። የግሪኮችም the same thing። የእነሱ ምንድን ነው፣ የ dialogue ህግና ስርዓት አልነበራቸውም። ምንድነው የ dialogue ወደ anarchism የሚባል አለም ነጻነት ውስጥ binding የሆነ ህግና ስርዓት የሌለው እና የእነሱ ምንድን anarchism ይባል ነበረ። ለምሳሌ ምን ያደርጋሉ? ይመራመሩ ነበረ፣ በነጻነት ያስቡ ነበረ። ለምሳሌ የሰው መድኃኒትን ይሰሩና በሰው ይሞክሩ ነበር። የሰውም ክብር ምናምን በብዛት አልነበረም። የእነሱ በነጻነት መመራመርን እንግሊዝ አስተሳሰቡን ወሰደች። የቫቲካን empire እንደገና በአንድ ህግና ስርዓት የሚለው እንደገና something ህጉን ወሰዱና እንግሊዞች ሰሩት የሚባሉ በነጻነት ማሰብን ወሰዱ። ግን በነጻነት ማሰብን በ frame በተደረገ ህግና ስርዓት፣ ለምሳሌ መድኃኒትን በሰው ከመሞከር ይልቅ ነው ሰው ክቡር ነው የሚለው በአይጥ ሞከር። That's why ይሄ modern world ም ራሱ የተመሰረተው አስተሳሰቡም ራሱ ያው እንግሊዞች ናቸው እንትን ያደረጉት። ስለዚህ ምንድን ነው ይሄ ሓርነት ወይም ይሄ dialogue የምንለው በህግ በስርዓት frame ስታደርገው ብዙ ነገሮችን ያመጣል። ይህ ዘመናዊ world ም የተፈጠረው በ dialogue ነው። በህግና ስርዓት የሚመራ dialogue ነው። ይሄ ዘመናዊ ዓለም አሁን ላይ ያለን የምንኖርበት የተፈጠረው።
መልካም፣ እጅግ አድርጌ አመሰግናለሁ። እንግዲህ ለዛሬ እዚህ ላይ እናብቃ። የሚጨምሩልኝ ነገር ካለ እቀበላለሁ። እኔ ጥያቄዎችን ጨርሻለሁ። እንግዲህ ተመልካቾቻችንም የሚመርጡትን ሀሳብ ወስደው፣ በተለይ ደግሞ ብዙ ጊዜ አቶ ብርሃነ የሚታወቁበት ጉዳይ መሞገት ያስፈልጋል የሚል አቋም አላቸውና ካሏቸው ሀሳቦች ላይ ተነስታችሁ እኔ በዚህ ጉዳይ ላይ ልሞግታቸው እፈልጋለሁ የሚል ሰው ካለ መድረኩ ውስጥ ያው ሚዲያው በዚህ ጉዳይ ዝግጁ ነው። በተረፈ ግን እኔ ብዙ ቁም ነገሮችን ወስጃለሁ። ተመልካቾቻችንም ሀሳቦቻቸውን መቀበል አለመቀበል መብት እንዳለ ሆኖ ግን ደግሞ መልካም ነገሮችን ወስደናል። ወደፊት የሚያራምደንን ነገር ትንሽም ቢሆን ሰንቀናል ብዬ አስባለሁ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። አቶ ብርሃነ በዛብህ ለዛሬ እንግዲህ እኔ ጋ እንግዳ ሆነው ፈቅደው ሀሳቦትን ሊያጋሩ ስለመጡ እጅግ አድርጌ አመሰግናለሁ። ክብረት ይስጥልኝ።
Thank you.
አመሰግናለሁ።